بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. سفينة النجاح فيما يجب على العبد لمولاه. فصل في الأوقات التي تحرم فيها الصلاة. ሰላት ሐራም የሚሆንባቸውን ጊዜያት የሚናገር የሆነ ክፍል ነው። فصل ክፍል ነው። في الأوقات ስለ ጊዜያት የሚናገር التي እነዛ ጊዜያት تحرم فيها الصلاة ሶላት መስገድ ሐራም የሚሆንባቸው ጊዜያት ናቸው። ሐራም የሚሆንባቸው ጊዜያት ናቸው። تحرم الصلاة ሶላት መስገድ ሐራም ይሆናል። التي እነዚያ ليس لها سبب ምክንያት የሌላቸው ሰበቦች ሶላቶችን متقدم ተቀዳሚ የሆነ ምክንያት ሶላቷን ለመስገድ የሚያበቁ የሆኑ ተቀዳሚ የሆኑ ምክንያት የሌላቸውን ሶላት መስገድ ሐራም ይሆናል። ولا مقارن ወይም ሶላቲቱን ለመስገድ የሚያበቁ የሆኑ የሚቆራኝ የሆነ አብሮ የተቆራኘ የሆነ ሰበብ የሌላቸውን ሶላቶች في خمسة أوقات በአምስት ሰዓታት ላይ መስገድ ሐራም ይሆናል። የመጀመሪያው عند طلوع الشمس ፀሐይ ስትወጣ حتى ترتفع قدر رمح ሩምሕ አንድ ዘንግ የሚያክል ከፍ እስከምትል ድረስ፣ አንድ ዘንግ የሚያክል ከፍ እስከምትል ድረስ عند طلوع الشمس ፀሐይ ስትወጣ መስገድ አይቻልም። حتى ترتفع ከፍ እስክትል ድረስ قدر رمح ዘንግ የሚያክል ረዘም ያለ ዘንግ እንግዲህ 2 ሜትር ወይም 3 ሜትር የሆነች ዘንግ እናስብና ያው 5 ክንድ 6 ክንድ የሆነ እንበል እናስበው ከቁመታችን ከፍ ያለ ማለት ነው። ረዘም ባለው ሰው እንለካና ዘንግ ደግሞ ከቁመት ረዘም የሚል ነው ዘንግ የሚባለው። ያንን የሚያክል ከፍ እስከምትል ድረስ ፀሐይ ሶላት መስገድ አይቻልም። ተቀዳሚ ምክንያት ወይም ከሶላቱ ጋር የተቆራኘ የሆነ ምክንያት ከሌለ ማለት ነው። ተቀዳሚ ምክንያት የሚባሉት ለምሳሌ የፈጅር ሶላት ሊሰግድ ነው። ከዛ የቀረችው የተወሰኑ ፈርድ የምታሰግድ ብቻ ናት ያለችው፣ ወይም ደግሞ ጀማዓ እየተሰገደ ደረሰ መስጂድ። ከዛ የሱብሂ ሱና ሶላትን ሳይሰግድ ፈርዱን ነው የሚሰግደው እንግዲህ። ከዛ ተቀዳሚ ሰበብ ምን አለች? አሁን ከፈጅር ከሱብሂ ሶላት በኋላ ፀሐይ ስትወጣ መስገድ ይችላል፣ ፀሐይ እየወጣችን ቢሆን ራሱ። ለምን ተቀዳሚ የሆነች ሰበብ ናት፣ ሰዓቷ ከፈጅር ሶላት በፊት ስለነበረች። ወይም ደግሞ የውዶ ለምሳሌ የውዶ ሶላት አንድ ሰው ውዶ ካደረገ በኋላ ሶላት መስገድ ይወደዳል። ስለዚህ ሶላቲቱ የውዶ ሶላት ትባላለች፣ ማለት ሶላቲቱ የውዶ ሶላት ትባላለች። ሰበቡ ምንድነው? ተቀዳሚ ነው። ወይም እስቲስቃ ሶላት الاستسقاء ለምሳሌ ወይም ሶላት الخسوف ለምሳሌ ዝናብ ድርቅ የተከሰተው ምንድነው? በፊት ነው አይደለ? ስለዚህ በዛ ሰዓት መስገድ ይችላል። እነዚህ ሐራም በሆኑበት ሰዓት ሰበቡ ተቀዳሚ ስለሆነ። ሙቃሪንም ሊሆን ይችላል። ወይም ከሶላቲቱ በኋላ ሰበብ ያላቸው ሶላቶች ከሆነ ችግር የለውም ባጭሩ። ሰበብ የሌላቸውን ሶላቶች ግን መስገድ ሐራም ይሆናል። في خمسة أوقات በአምስት ሰዓታት ላይ የመጀመሪያው عند طلوع الشمس ፀሐይ ስትወጣ حتى ترتفع قدر رمح ዘንግ ልክ በዘንግ ልክ ከፍ እስከምትል ድረስ حتى ترتفع ከፍ እስከምትል ድረስ قدر رمح የአንድ ዘንግ ልክ። አንድ ዘንግ ቁመቱ ቢያንስ ስንት ሊሆን ይችላል? ረዘም ባለ ሰው ብናስበው እንደው 1 ሜትር ከ80 ወይም 2 ሜትር በሆነ ሰው ብናስበው 2 ሜትር ከ80 የሆነ ሰው ቢያንስ 3 ሜትር የሆነች ዘንግ ነው የሚይዘው። ያ ማለት 3 ሜትር ወይ 2.5 የሆነች ዘንግ ነው የሚይዘው። ዘንግ የሚባለው ነገር ከቁመት ረዘም ያለ ስለሆነ ማለት ነው። ስለዚህ 2 ሜትር ወይም 3 ሜትር አካባቢ ከፍ እስከምትል ድረስ ፀሐይ ሶላት መስገድ አይቻልም። ፀሐይ ወጥታ 2 ሜትር ወይም 3 ሜትር አካባቢ ከፍ እስከምትል ድረስ ሶላት መስገድ አይቻልም። ሰበብ የሌላቸው ከሆነ። ሰበብ ያላቸው ከሆነ ለምሳሌ የፈጅርን ሶላት ሱና ከሆነ የሚሰግደው፣ ተህየተል መስጂድ ከሆነ፣ የውዶ ከሆነ፣ ሌሎችም ምክንያት ያላቸው ሶላቶች ከሆነ ይቻላል። ምክንያት የሌለው የሆነ ሶላት ግን አይቻልም። ለምሳሌ እኔ መስጂድ ቆይቼ የፈጅር ሶላትን ሰግጄ እዛው መስጂድ ቁርአን ስቀራ ቆይቼ ከዛ ፀሐይ ስትወጣ አካባቢ ተነስቼ ዝም ብዬ መስገድ አልችልም። ምክንያቱም እዛ ምንም አይነት ሶላት ለመስገድ የሚያበቃ ምክንያት ስለሌለ፣ ተቀዳሚም አብሮ ከሶላት ጋር የተቆራኘም ምክንያት ስለሌለ ማለት ነው። በአምስት ሰዓቶች في خمسة أوقات በአምስት ሰዓቶች ነው ያልነው። የመጀመሪያው ፀሐይ ስትወጣ የዘንግ ያክል ከፍ እስከምትል ድረስ። ሁለተኛው ደግሞ وعند الاستواء ፀሐይ መሀል ለመሀል ስትሆን፣ استواء ማለት መሀል ለመሀል ስትስተካከል፣ في غير يوم الجمعة ከጁሙዓ ቀን ውጪ፣ ከጁሙዓ ጁሙዓ ቀን ይቻላል ችግር የለውም استواء በሆነበት ሰዓትም እያሉ ነው። في غير يوم الجمعة ከጁሙዓ ቀን ውጪ ፀሐይ መሀል ለመሀል ስትሆን መስገድ አይቻልም። حتى تزول ዘንበል እስከምትል ድረስ። እንዲሁም وعند الاصفرار ፀሐይ ዳልቻ ስትሆን حتى تغرب እስክትገባ ድረስ ምክንያት የሌለውን ሶላት መስገድ አይቻልም። وبعد صلاة الصبح ከሱብሒ ሶላት በኋላ حتى تطلع الشمس ፀሐይ እስክትወጣ ድረስ። وبعد صلاة العصر ከዓስር ሶላት በኋላ ደግሞ حتى تغرب ፀሐይ እስክትገባ ድረስ መስገድ አይቻልም። ለምሳሌ የሱብሒ ዋናውን ሶላት ፈርዱን ሰገድኩ አይደለ? ከዛ በኋላ ምንም አይነት ሶላት መስገድ አይቻልም ፀሐይ ወጥታ ከፍ እስከምትል ድረስ። የዓስር ሶላት ግዴታ ሶላቱን ሰገድኩ አይደለ? ዝም ብዬ ሱና ሶላት መስገድ አይፈቀድም ፀሐይ እስክትገባ ድረስ። ሰበብ ካለ ግን ለምሳሌ ወተን ከመስጂድ ወተን ተመልሰን ስንገባ ከሆነ ተህየተል መስጂድ ሰበብ አለን። ውዱ አድርገን ከሆነ ወተን ለውዱ መስገድ እንችላለን። የተለያዩ ምክንያቶች ሰበቦች ካሉ ይቻላል። ያለ ሰበብ ግን ዝም ብሎ እዛው መስጂድ ቆይቶ ሶላት መስገድ አይፈቀድም በእነዚህ ሰዓት። ለምንድን ነው የተከለከለው? በዚህ ሰዓት የሸይጣን አምላኪዎች የፀሐይ አምላኪዎች ለፀሐይዋ ይሰግዳሉ። ፀሐይ ስትወጣ ጠዋት ይሰግዳሉ፣ እኩል ስትሆንም ይሰግዳሉ፣ ስትገባም ይሰግዱላታል። ከነዛ ሰዎች ጋር ላለመመሳሰል ነው። ፀሐይ ስትወጣ ሶላት ብንሰግድ የማያውቁ የሆኑ ሰዎች አሃ እነዚህ ሰዎች ለፀሐይ ነው ማለት ነው የሚሰግዱት ብለው ያስባሉ። ስትገባም የምንሰግድ ቢሆን ኖሮ ለዛ ነገሩ አስቀድመው ጥንቃቄ ለማድረግ ነብዩ ሰለላሁ ዐለይሂ ወሰለም በእነዚህ ሰዓት እንዳትሰግዱ ብለው ከለከሉ። ፀሐይ ስትወጣ የተወሰነ ከፍ እስከምትል፣ ፀሐይ ስትገባም እንደዚሁ። እንዲሁም ከሱብሂ ሶላት በኋላ ፀሐይ እስከምወጣ የተወሰነ ከፍ እስከምትል፣ ከዐስር ሶላት በኋላ ፀሐይ እስከምትገባ ድረስ መስገድ አይቻልም ከግዴታ ሶላቶች ውጭና ሰበብ ካላቸው ሶላቶች ውጭ ማለት ነው። እነዚህ ሶላት የተከለከለባቸው ሰዓቶች ናቸው። የተከለከለው በዛ ሰዓት የፀሐይ አምላኪዎች ለፀሐይ ስለሚሰግዱ ነው። ከነሱ ጋር ላለመመሳሰል ነው። የሽርክ በርን አስቀድሞ ለመዝጋት ነው። فصل ክፍል ነው። في سكتات الصلاة ሶላት ውስጥ ዝም የሚባልባቸውን ጊዜያት የሚናገር የሆነ ክፍል ነው። فصل ክፍል ነው። في سكتات الصلاة ሶላት ውስጥ ዝም የሚባልባቸው ቦታዎች። سكتات الصلاة ሶላት ውስጥ ዝም የሚባልባቸው ጊዜዎች ست ስድስት ናቸው። بين تكبيرة الإحرام በተክቢረተ الإحرام ና ودعاء الافتتاح በዱዓ በመክፈቻው ዱዓው መካከል የተወሰነ ዝም እንላለን። الله أكبر ካልን በኋላ የተወሰነ ዝም ካልን በኋላ ዱዓው الافتتاح የመክፈቻ ዱዓ እንቀራለን። ከዛ አንድ በሉ። ሁለተኛ وبين دعاء الافتتاح በመክፈቻ ዱዓውና والتعوذ أعوذ بالله من الشيطان الرجيم ወይም أعوذ بالله السميع العليم من الشيطان الرجيم በሚለው መካከል የተወሰነ ዝም እንላለን። ዱዓው الافتتاح ቀራን አይደል? የመክፈቻ ዱዓ። ከዛ أعوذ بالله من الشيطان الرجيم ከማለታችን በፊት የተወሰነ ዝም፣ ከዛ ተዓውዝ እንቀራለን። ሶስተኛ وبين الفاتحة والتعوذ وبين التعوذ والفاتحة ማለት ነው። በተዓውዙና በፋቲሐ መካከል أعوذ بالله من الشيطان الرجيم ካልን በኋላ ፋቲሐን ከመቅራታችን በፊት ትንሽ ዝም እንልና ፋቲሐን እንቀራለን። ከዛ አምስተኛ وبين أخير الفاتحة አራተኛ ነው። ይሄ አራተኛ وبين أخير الفاتحة وآمين በፋቲሐ መጨረሻና በአሚን መካከል ولا الضالين ካልን በኋላ ዝም እንልና አሚን እንላለን። ስለዚህ የተወሰነ ዝምታ አለች እዚህ ላይ ማለት ነው። አራት ቁጥር። አምስተኛ وبين آمين والسورة አሚን በምትለውና በሱራው መካከል እዚህ ጋር ክፍተቱ ሰፋ ማለት አለበት። የተወሰነ አሚን ካለ በኋላ የተወሰነ ዝም ይልና ከዛ የሚጨምረውን ሱራ ይቀራል ማለት ነው። ስድስተኛ وبين السورة والركوع በምንቀራው ሱራና በሩኩዕ መካከል ሱራውን እንደጨረስ ቀጥታ الله أكبر ሳይሆን ማለት አለብን የተወሰነ ዝም እንልና الله أكبر ብለን ወደ ሩኩዕ እንወርዳለን ማለት ነው። እነዚህ ስድስቱ ዝም የሚባልባቸው ቦታዎች ናቸው። فصل ክፍል ነው። في الأركان التي في الأركان ስለ መሰረቶች የሚናገር التي እነዛ تلزم فيها الطمأنينة መረጋጋት ግዴታ የሚሆንባቸው ስለሆኑ አርካኖች የሶላት መሰረቶች የሚናገር ነው። فصل ክፍል ነው። في الأركان ስለ ሶላት መሰረቶች የሚናገር ይሆናል። التي እነዛ የሶላት መሰረቶች تلزم فيها الطمأنينة መረጋጋት ግዴታ የሚሆንባቸው ስለሆኑት ስለ ሶላት መሰረቶች የሚናገር የሆነ ክፍል ነው። الأركان መሰረቶች التي እነዛ تلزم فيها الطمأنينة መረጋጋት ግዴታ የሚሆንባቸው የሶላት መሰረቶች أربعة አራት ናቸው። الركوع ሩኩዕ ላይ መረጋጋት ግዴታ ነው። والاعتدال ከሩኩዕ ተነስተን ቀጥ ብለን ስንቆም፣ والسجود ስጁድ ላይ፣ والجلوس ስንቀመጥ بين السجدتين በሁለት ስጁዶች መካከል እነዚህ አራት ቦታዎች ላይ ጡመእኒና ግዴታ ነው። አጡመእኒነቱ መረጋጋት ማለት هي እሷ سكون መርጋት ነው። بعد حركة ከእንቅስቃሴ በኋላ ሩኩዕ ስናደርግ ተንቀሳቀስን አይደለ? ወደ ሩኩዕ ስንወርድ ከዛ እዛ ላይ መረጋጋት አለብን። ከሩኩዕ ከተነሳን በኋላ ከሩኩዕ ስንነሳ እንቅስቃሴ ነው አይደል? ከዛ መረጋጋት አለብን። ሱጁድ ስንወርድ እንቅስቃሴ ነው። ከዛ መረጋጋት አለብን። ሱጁድ ላይ መቆየት አለብን። ከሱጁድ ስንነሳም እንደዚሁ መረጋጋት አለብን። እንቅስቃሴ ከእንቅስቃሴ በኋላ ያለች መረጋጋት ናት። ጡመእኒና ማለት ይሄ ስኩን መርጋት ነው። بعد حركة ከእንቅስቃሴ በኋላ بحيث يستقيم ቀጥ በሚልበት ልክ كل عضو ሁሉም የሰውነት ክፍሎቹ محله ቦታ ቦታቸውን እስኪይዙ ድረስ بقدر سبحان الله በምንልበት ልክ ቢያንስ ሱብሓነላህ በምንልበት ልክ በትንሹ መቆየት አለብን። ሰሚዐ አላሁ ሊመን ሐሚዳህ ብለን ቆምን አይደለ? ሱብሓነላህ በሚያስብል ልክ ተረጋግተን ቆም ማለት አለብን። ረበና ወለከል ሐምድ በምንለው ጊዜ ማለት ነው። እንዲሁም ሱጁድ ላይም አንድ ሱብሓነላህ ግዴታ ነው። አንድ ሱብሓነላህ ማለት ነው። በዛ ልክ መረጋጋት አለብን ማለት ነው። ሶላት ውስጥ ግዴታ መረጋጋት ያለብን የሶላት መሰረቶች ሩኩዕ፣ ከሩኩዕ መነሳት፣ ሱጁድና والجلوس بين السجدتين በሁለት ስጁዶች መካከል በምንቀመጠው መረጋጋት አለብን። መረጋጋት ማለት ይሄ ስኩኑ መርጋት ነው። بعد حركة ከእንቅስቃሴ በኋላ بحيث يستقيم ቀጥ በሚልበት ልክ كل عضو ሁሉም የሰውነት ክፍሎቹ محله ቦታ ቦታቸውን ይዘው ሁሉም የሰውነት መገጣጠሚያዎች ወደ ቦታ ወደ ቦታ ተመልሰው ማለት ነው። بقدر سبحان الله በምንልበት ልክ የተወሰነ መቆየት አለብን ማለት ነው።